ሰላም፣ ሁልጊዜ ተመሳሳይ አይነት የፀጉር style፣ የአለባበስ ምርጫ ኖሮሽ አንዳንዴ አዲስ ገጽታ ልውጥ የሚያደርግ style ቢኖረኝ ብለሽ ተመኝተሽ ታውቂያለሽ? በዛሬው ቪዲዮ ሁልጊዜ አሰልቺ style እንዳይኖርሽ የሚያደርጉ new look ወይም አዲስ ገጽታ የሚሰጡሽን tip ኦችን እነግርሻለሁ። እንደምትወጃቸው እርግጠኛ ነኝ። አንደኛ tip፣ ገጽታችንን ወይም ያለንን look በሚገርም ሁኔታ ልውጥ የማድረግ ቦታ ያለው ፀጉራችን ነው። ስለዚህ የመጀመሪያው tip ስለ ፀጉር ይሆናል። ፀጉር ያለንን look ለመቀየር ትልቅ አስተዋጽኦ ያደርጋል። ሁልጊዜ ፀጉርሽን በአንድ አይነት style ብቻ ልትሰሪ ትችያለሽ። Straight፣ wave ወይም frizz ይሆናል ሁልጊዜ የምትሰሪው። ሙስሊም ከሆንሽም ሁልጊዜ አንድ አይነት ቀለም ያለው ሂጃብ ልትጠቀሚ ትችያለሽ። የሂጃቡም style ሁልጊዜ ተመሳሳይ ሊሆን ይችላል። ይህንን የምናደርገው ወደን አይደለም፣ የሚያምርብን ያ የፀጉር style ብቻ ነው ብለን ስለምናስብ ይሆናል። ነገር ግን ይህ ሁሌ ተመሳሳይ ስለሆነ ፊታችን ላይ አዲስና refresh የሚያደርግ ጥሩ ስሜት አይፈጥርልንም። ስለዚህ አዲስ ነገር መሞከር ያስፈልጋል። ልውጥ ነው የሚያደርገን፣ new look ይሰጠናል። የፀጉር style ኣችንን መቀየር ያስፈልጋል አንዳንዴ። ለምሳሌ ፀጉርሽን ብዙ ጊዜ ወደኋላ የምታስሺ ከሆነ frizz፣ ሹሩባ ወይም ሌላ ደስ ያለሽን የፀጉር style በማድረግ ልትቀይሪው ትችያለሽ። ፊትሽ ላይ ያልተለመደ ስለሚሆን ሌሎችም ከዚህ ቀጥሎ ከምነግርሽ tip ኦች ጋር ተደማምሮ ገና ስትታይ ሌላ ሰው ነው የምትመስዪው። ልውጥ ነው የሚያደርገው። በጣም ጥሩ ስሜትን ደግሞ ይፈጥራል፣ ያዘንጣልና። ሌላው ደግሞ ከፀጉር ጋር በተያያዘ የፀጉር ቁርጥ ነው። ፀጉርሽን ባጭሩ በ layer እዚህ ጋር እንደምታዩ በ bang እንደዚህ ከፊት በመቁረጥ በሌላ አይነት style ሊሆን ይችላል። Style ሽን መቀየር ትችያለሽ። እንዲሁም ከፀጉር ሳንወጣ ዋነኛው እንግዲህ look ን የሚቀይረው የፀጉርሽን ቀለም መቀየር ነው። አዲስና fresh look ልታገኝ ትችያለሽ የፀጉርሽን ቀለም በመቀየር። ስለዚህ look ሽን መቀየር ከፈለግሽ ይህንን የመጀመሪያውን tip በደንብ አስቢበት እላለሁ። ሁለተኛ tip ስለ ልብሶች ይሆናል። ስለ አለባበስ፣ ስለምናደርገው ጫማ፣ ስለምናደርገው ልብስ፣ ቦርሳ ወይም ሌሎች accessory ዎች። ሁሉም ሰው ሁሌም ቢያደርገው ደስ የሚለው የልብስ አይነት፣ ጫማ ወይም የ jewelry አይነት ሊኖር ይችላል። በዚህም የተነሳ በተደጋጋሚና ሁልጊዜ የሚገዛውም የሚያደርገውም ይሄንኑ አይነት style ያለው ልብሶችን ወይ ጫማዎችን ሊሆን ይችላል። እነዚህንም የምንመርጠው እንደ አዋዋላችን ነው። ማለትም እንደ የስራ ሁኔታችን፣ እንደ የምንወጣበት ቦታ፣ እንደ ቦታው ሊሆን ይችላል እቃዎችን የምንመርጠው። ነገር ግን የሆነ ቀን አዲስ ገጽታ የሚሰጠንን style ብንፈልግ ማድረግ ያለብን ዘወትር ከምንመርጣቸው style ኦች ወጣ ብሎ አዲስ style ን መሞከር ነው። ይህ ሲባል ታዲያ ከሰውነታችን ጋር እና ከእድሜያችን ጋር የሚሄዱ ልብሶችን ወይም style ኦችን መሆን እንዳለባቸው ልብ በይ። አንዲት ሴት ለምሳሌ ሁልጊዜ ጅንስ በሸሚዝ እንደዚህ በብላውዝ ነገር የምታዘወትር ቢሆንና አንድ ቀን ደግሞ style ኧን መቀየር አዲስ look እንዲኖራት ብትፈልግ እንደ ቀሚስ ወይም jumpsuit እንደዚህ እንደምታዩት ብታደርግ በጣም look ኳን ይቀይረዋል። እንዲሁ ከጅንሱ ጋር flat ጫማ የምታዘወትር ከሆነ heel ጫማ ከእግሯ ጋር፣ ከሰውነቷ ጋር፣ ከቁመቷ ጋር የሚሄድ ቆንጆ heel ጫማ ብታደርግ ያላትን look በእጅጉ ይቀይረዋል ማለት ነው። ሶስተኛ tip ስለ ሊፕስቲክ እና የአይን ማስዋብ ነው የምናወራው። ሊፕስቲክም ሆነ ማናቸውም አይንን ማስዋቢያ መንገዶች ስናያቸው ልውጥ ብለን እንድንታይ የሚያደርጉ ነገሮች ናቸው። ለምሳሌ በፊት ደብዘዝ ያሉ ሊፕስቲኮችን የምትጠቀሚ ከሆነ ወይም ሊፕስቲክ የማትጠቀሚም ቢሆን የከንፈር ማለስለሻ chapstick ኦችን የምትጠቀሚ ቢሆን አሁን ደማቅ እንደዚህ የሚያምሩ ሊፕስቲኮችን ብትሞክሪ በጣም መልክን የመቀየር አቅም አላቸው። በፊትም ደማቅ ሊፕስቲኮችን የምትጠቀሚ ከሆነ ደግሞ ትንሽ unique አድርገሽ mix አድርገሽም መጠቀም ትችያለሽ። ወይም natural look ን የምትከተይ ከሆንሽ በ jewelry ሽ ድምቅ ማለት ትችያለሽ። አሁን ላይ ይሄ natural look ነው trendy የሆነው ወይም እየተደረገ ያለው ወይም ጊዜው የዚህ ነው፣ እንደዚህ አይነት look ማለት ነው። ግን እኔ ቀይ ሊፕስቲክ በተለይ ዘመን አያልፍበትም ብዬ አስባለሁ። የፈለገ natural look trendy ይሁን እንጂ ቀይ ሊፕስቲክ ቀይ ሊፕስቲክ ነው ብዬ አስባለሁ። ከዛ ውጪ የአይንን የሚያሳምሩ እንደ ማስካራ፣ ብዙ ያልተጋነነ shadow በማድረግ ሁልጊዜ የማትጠቀሚ ከሆነ እነዚህን በደንብ አድርገሽ ቆንጆ አድርገሽ apply በማድረግ ልውጥ ማለት ትችያለሽ። ወደ አራተኛ tip ደግሞ እንሂድ። አራተኛ tip ስለ accessory ዎች ይሆናል። ስለ ጌጣጌጦች፣ ስለ ቀበቶ፣ ስለ scarf ኦች፣ ስለ ኮፍያ እንደ ቦታውና ሁኔታው በጣም look ን ይቀይራሉ። ራሱ አንድ ገጽታ የሚፈጥረው ጥሩ ስሜት አለው እንደምታውቁት። ይህ ደግሞ ከውስጣችን የሚመነጭ ነው። ከላይ ባስተካከልነው ገጽታ ላይ ብቻ የሚመሰረትም አይደለም ይህ ጥሩ ስሜት። ይልቁንም በራስ መተማመናችን፣ self awareness ወይም ራሳችንን ከማወቃችንና ከመቀበላችን ጋር አብሮ የሚሄድ ነገር ነው። ስለዚህ አዲስ look ወይም ገጽታ ስንፈልግ ከአመለካከታችን ይጀምራል ማለት ነው። ከአረማመዳችን ጀምሮ በየጊዜው የምናዳብረው ከህይወት የምንማረው ሁሉ ተደማምሮ ያንን የምንፈልገውን አዲስ ገጽታ ሊሰጠን ይችላል። ቪዲዮውን እንደወደዳችሁት ተስፋ አደርጋለሁ ሴቶችዬ። መልካም የማማር ሳምንት። Bye።